ሰላም፣ ዛሬም በሌላ አስገራሚ የቤት ጉብኝት ተመልሰን መጥተናል። በዛሬው ጉብኝታችን የምንገኘው አያት አካባቢ ሲሆን ይህንን በአይነቱ ለየት ያለ በጣም የሚያምር G+2 የሆነ የሚያስገርም ቤት እንጎበኛለን። ይህ ቤት 300 ካሬ የሚሸፍን ሲሆን በውስጡም ሰባት መኝታ ክፍሎችንና አምስት መታጠቢያ ክፍሎችን ይዟል። ውስጡ ምን እንደሚመስል እናየዋለን። ወደዚህ ስንመጣ በዚህ በኩል አነስ ያለ የ garden ቦታ የምናገኝ ሲሆን በጣም ምቹ የሆነ ለአይን የሚያምርና በጣም አሪፍ የሆነ የ garden ቦታ ነው። ግቢውን ስንመለከት ደግሞ በዚህ በኩል ሰፋ አድርጎ ወደ ሶስት መኪና ሁለት መኪና መያዝ የሚችል ሲሆን በዚህ በኩል ደግሞ ዋና የመግቢያ በር እናገኛለን። ወደዚህ ስንመጣ ደግሞ ቀጭን መንገድ አለች። እሷም ቀጥታ ወደ ኋለኛው ክፍል ወይም ወደ ሰርቪሱ ክፍል ይወስደናል። እሱንም በኋላ የምናየው ሲሆን ፊት ለፊት ደግሞ ቀጥታ የምናገኘው ደረጃ ወደ ላይ ወጥተን ወደ balcony ቦታ ይወስደናል። እሱንም ወደ በኋላ የምናየው ይሆናል። አሁን ወደ ዋናው በር ልውሰዳችሁና ቤቱ ውስጡ ምን እንደሚመስል እንመለከታለን። አብራችሁኝ ቆዩ። አሁን ወደ ውስጥ ገብተናል። ይህ የመግቢያ ቦታ በጣም የሚያምር ነው። ለአይን የሚማርክ ቦታ ነው። ከታች እዚች ጋር አነስ ያለ የ green area ቦታ አለች። እዚህ ጋር የደረጃውን ቦታ የምናገኝ ሲሆን ወደ ላይ ወጥተን ያሉትን ክፍሎች የምናይ ይሆናል። በዚህ መተላለፊያ ስንመጣ ደግሞ ወደ ታች ሁለት ክፍሎች እናገኛለን። በዚህ በኩል የምናገኛቸው ክፍሎች አንደኛው የመጀመሪያው የመኝታ ክፍል ሲሆን ሁለተኛው ደግሞ የዚህ የመኝታ ክፍል መታጠቢያ ክፍል ይሆናል። ይህ የመታጠቢያ ክፍል ለዋናው መኖሪያ ቤትም እንደ መታጠቢያ ክፍል የሚያገለግል ሲሆን ይህ በር ደግሞ ሁለተኛ መግቢያ ወይም ደግሞ መኪና ፓርክ አድርገን ቀጥታ በዚህ በኩል መግባት እንችላለን ማለት ነው። ቤቱ እንግዲህ እንደምታዩት በጣም የሚያምር ነው። ወደ መኝታ ክፍሉ ስንመጣ በጣም ሰፊ የሆነ ምቹ የሆነ ለልጆችም ለእንግዳም ተስማሚ የሆነ ቦታ ነው። በዚህ በኩል የልብስ መደርደሪያ ሳጥን አለው። በዛ መስታወት በኩል ደግሞ አሪፍ የተፈጥሮ ብርሃን እናገኛለን። እላይ ያሉትን ክፍሎች ስለምንመለከት እዚህ ብዙም focus ባናደርግ ችግር የለውም። እዚህ ጋር ደግሞ የዚህ የመኝታ ክፍል መታጠቢያ ክፍል አለ። እንደምታዩትም ዲዛይኑ በጣም የሚያምር ነው። ሰፋ ያለ ነው። ደረጃውን በጠበቀ material የተሰራ ነው። ወደዚህ ስንመጣ ደግሞ ይህ መተላለፊያ ክፍል ወደ ዋናው የመኖሪያ ክፍል ይወስደናል። እሱም የሚሆነው ዋናው ሳሎን ነው። እንደምታዩት በጣም ሰፊ የሆነ በጣም የሚያምር የመኖሪያ ሳሎን ነው። በዚህ በኩል የ dining space ያለ ሲሆን በዚህ በኩል ደግሞ ዋናውን ሳሎን ዋናውን የመቀመጫ ቦታ እናገኛለን ማለት ነው። ወደዚህ ስንመጣ ቅድም ያሳየኋችሁን የ garden ቦታ እናገኛለን። በዚህ በኩልም መውጣት የምንችል ሲሆን አሪፍ የሆነ የተፈጥሮ ብርሃንና አሪፍ የሆነ አየር ይገባልናል። በዚህ በኩል አሪፍ የእቃ ማስቀመጫ ቦታ አለ። መብራት LED light የተገጠመላቸው ሲሆን እቃ በሚኖርበት ጊዜም በጣም አሪፍ የሆነ እይታ እንደሚኖር አልጠራጠርም። እንደምታዩትም በጣም ሰፊ ነው። ከላይ ceiling ኡ በጣም ከፍ ያለ ነው። የመብራት style ኣቸውን በጣም ነው የሚያምረው። እንደምታዩት በጣም ሰፊን ክፍል ነው። በዚህ በኩል እስከ 8 እስከ 12 የሚሆኑ መቀመጫ ያላቸውን የጠረጴዛ ቦታ ማድረግ ይቻላል። አሪፍ የሆነ የ dining space ነው። እዚህ ጋር የምሳ መመገቢያ ቦታ ወይም የራት መመገቢያ ቦታ መሆን ይችላል። እዚህ ጋር ደግሞ ዋናውን open kitchen እናገኛለን ማለት ነው። ይህ island እዚህ ጋር ክፍት ሲሆን እስከ ሶስት የሚሆኑ የባር ወንበሮችን አድርገን እንደ breakfast ቦታ የቁርስ መመገቢያ ቦታ ማድረግ የምንችል ሲሆን ይህ ደግሞ ዋናው open kitchen ነው። Black and white የሆነ tone አለው። ከላይ እንደምታዩትም በጣም የሚያምር የመብራት style አለው። በዚህ በኩል የማጠቢያ ቦታዎች፣ ከታች የእቃ ማስቀመጫ ቦታ በዚህ በኩል እንደምታዩት ነው። እዚህ ጋር ማይክሮዌቭ ማስገባት እንችላለን። ከላይ የእቃ ማስቀመጫ ቦታዎች አሉ። እዚህ ጋር የፍሪጅ ቦታ አለ። እዚህ ጋር ደግሞ ተጨማሪ የእቃ መደርደሪያ shelf ኦች አሉ ማለት ነው። በዚህ በኩል ደግሞ በዚህ በር በኩል ቀጥታ ከመተላለፊያው ወደዚህ የ kitchen ቦታ መግባት እንችላለን ማለት ነው። እንደምታዩት በጣም የሚያምር ነው። እንደምትወዱት አልጠራጠርም። በዚህ በኩል ስንሄድ ደግሞ ይህ በር ወደ ኋለኛው የ service ክፍል ይወስደናል። በዚህ የ service ቦታ አራት ክፍሎች የምናገኝ ሲሆን የመጀመሪያው ይህ ክፍል ይሆናል። እሱም ለዋናው የማብሰያ ክፍል እንደ ማብሰያ ክፍል የሚያገለግል ሲሆን እንደምታዩትም በጣም ሰፊ የሆነ ተጨማሪ መገልገያ ያሉት የማብሰያ ክፍል ነው ማለት ነው። በዚህ በኩል የተለያዩ እቃዎችን ማስቀመጥ ይቻላል። ከላይም ተጨማሪ እቃ ማስቀመጫ ቦታዎች አሉ። እዚህ ጋር ስቶቭ ማስገባት እንችላለን። የፍሪጅን ቦታ አለን። እዚህ ጋር ደግሞ የእቃ ማጠቢያ ቦታ አለን ማለት ነው። እንደምታዩትም በጣም ሰፊና በጣም የሚያምር የማብሰያ ክፍል ነው ማለት ነው። አሁን ደግሞ ወደ ቀጣዮቹ ክፍሎች ወስዳችኋለሁ። እንግዲህ የማብሰያ ክፍሉ ያያችሁትን ይመስላል። በዚህ በኩል ዋናውን የመኖሪያ ክፍል የምናገኘው ነው። በዚህ በኩል ደግሞ አንድ ሳሎን እና ራሱን የቻለ መኝታ ክፍል ያለው የእንግዳ ማረፊያ ቤት አለ። ለብቻም ማከራየትም ሆነ ለብቻ ሰው እንዲኖርበትም ማድረግ ይቻላል። እዚህ ጋር ስንመጣ ደግሞ ሶስተኛውን ክፍል እናገኛለን። እሱም የመኝታ ክፍል ነው የሚሆነው። ለሰራተኛና ለተለያዩ ሰዎች መኝታ መሆን ይችላል። ወደዚህ ስንመጣ ደግሞ እዚህ ጋር የ laundry room እና ያንን ስንከፍተው ደግሞ የመታጠቢያ ክፍል ይሆንልናል ማለት ነው። ወደዚህ ስንመጣ ደግሞ ደረጃ እናገኛለን። በኋላ የማሳያችሁ ከላይኛው የ junior master bedroom ጋር የተገናኘ ሰፊ የሆነ የመኝታ የመናፈሻ ቦታ አለ። እሱም በኋላ ማሳያችሁ ይሆናል። በዚህ በኩል ስንመጣ ደግሞ ቀጭን መንገድ አለች። እሷም ወደ car parking ቦታ ወይም ወደ ዋናው ግቢ ይወስደናል ማለት ነው። እንግዲህ እዚህ ያሉትን ክፍሎች ይሄንን ይመስሉ ነበረ። አሁን ደግሞ ወደ ደረጃው ተመልሰን የመጀመሪያው floor ምን እንደሚመስል እንመለከታለን። ደረጃው እንደምታዩት በጣም በሚያምር ዲዛይን የተሰራ ነው። ደረጃቸውን በጠበቁ material ኦች የተሰራ ነው። Material ኦቹ እንዳለ ከውጭ በመጡ እቃዎች የተሰራ ሲሆን የዚህም ቤት ዋጋ ማወቅ ከፈለጋችሁ እንግዲህ እስከ ቤቱ የመጨረሻ ጉብኝት መቆየታችሁን አትርሱ። መጨረሻ ላይ ዋጋው ስንት እንደሆነ የምነግራችሁ ይሆናል። አሁን ደግሞ first floor ላይ ደርሰናል። በዚህ በኩል እንዳለ የምናገኘው መኝታ ክፍሎችን ሲሆን በዚህ በኩል ሁለት መኝታ ክፍሎች እናገኛለን። የመጀመሪያው እዚህ ጋር የምናገኘው ይሆናል። ይህ የመኝታ ክፍል የዚህ floor የመጀመሪያው የመኝታ ክፍል ሲሆን እንደምታዩትም በጣም ሰፊ ነው። በዚህ በኩል የራሱ የሆነ የተሟላ የመታጠቢያ ክፍል አለው። በዚህ በኩል ደግሞ የራሱ የሆነ የልብስ መደርደሪያ ሳጥን አለው ማለት ነው። በዚህኛው መስታወት በኩል አሪፍ የሆነ የተፈጥሮ ብርሃን ይገባል። ወደዚህ ስንመጣ ደግሞ ይህንን የዚህን የመኝታ ክፍል የመታጠቢያ ክፍል እናገኛለን። በጣም የሚያምር ነው። ዲዛይኑ ተመሳሳይ ነው። አብዛኛውን የመኝታ ክፍሎቹ የመታጠቢያ ክፍሎች ዲዛይን ተመሳሳይ ነው። በዚህ በኩል ደግሞ ስንመጣ የዚህ የመናፈሻ ቦታ አለ። ይህ የመናፈሻ ቦታ ከዛኛው ቀጥሎ ከምናየው ክፍል ጋር የተገናኘ የመኝታ ክፍል አላቸው። ይህንን ዲዛይን ላይም floor ላይ ተጠቅሞታል። እሱም በኋላ አሳያችኋለሁ። አሁን ደግሞ ከዚህ ክፍል እንውጣና ቀጣዩን ክፍል እንመለከታለን። ቀጣዩን ክፍል ደግሞ እዚህ ጋር እናገኘዋለን። ይህ መኝታ ክፍል ከዛኛው ጋር ተመሳሳይ size አለው፣ ግን ዲዛይኑ ትንሽ ለየት ይላል። ልብስ መደርደሪያ ሳጥን በዚህ በኩልና በተቃራኒ በኩል አድርገውታል። በመሀል ላይ ደግሞ እዚህ ጋር አሪፍ የሆነ የመናፈሻ ቦታ አለ። ተጨማሪ የመናፈሻ ቦታ ደግሞ እዚህ ጋር አለን። ቅድም እንዳልኳችሁ ይህ የመናፈሻ ቦታ ከዛኛው ክፍል ጋር የሚያገናኛቸው ሲሆን በጋራ የሚጠቀሙት የመናፈሻ ቦታ ነው። ይህ ደግሞ የዚህ የተሟላ የመታጠቢያ ክፍል ይሆናል። ይህም በጣም ምቹ የሆነ፣ በጣም የሚያምር፣ ውስጡ የራሱ የሆነ የ walk-in shower ያለው፣ ዲዛይኑ የሚያምር፣ በጣም ምቹ የሆነ የመታጠቢያ ክፍል ነው። ይህም ክፍል ያያችሁትን ይመስላል። አሁን ደግሞ ሁለት ወደ አስገራሚ ወደሆኑ ክፍሎች ነው የምወስዳችሁ። የመጀመሪያው junior master bedroom ሲሆን ሁለተኛው ደግሞ ዋናው ራሱ master bedroom ኡ ነው። እሱንም የምናገኘው እዚህ ጋር ስንወጣ ሲሆን ይህንን መተላለፊያ እንደጨረስን በዚህ በኩል የምናገኘው junior master bedroom ይሆናል። በዚህ በኩል የምናገኘው ደግሞ ዋናው master bedroom ይሆናል። አሁን ወደ junior ኡ ልውሰዳችሁ። ይህ መኝታ ክፍል እንደምታዩት በጣም ሰፊ ነው። እዚህ ጋር በቂ የሆነ፣ በጣም ሰፊ የሆነም የልብስ መደርደሪያ ቦታ አለው። እዚህ ጋር የሜካፕ ቦታ ማድረግ ይቻላል። ካስፈለገም ደግሞ ቀይረን የቲቪ ማስቀመጫ ቦታ ማድረግ ይቻላል። በዚህ በኩል የአልጋውን ቦታ የምናገኝ ሲሆን እዚህ ጋር strip lighting ተጠቅመዋል። ክፍሉም እንደምታዩት በጣም ሰፊ ነው። ራሱ master bedroom ይመስላል። በዚህ መስታወት በኩል ደግሞ አሪፍ የተፈጥሮ ብርሃን ይገባልናል። ወደዚህ ስንመጣ ደግሞ የዚህን master bedroom ዋና የመታጠቢያ ክፍል እናገኛለን። እዚህ ጋር የመታጠቢያውን ቦታ የምናገኝ ሲሆን ከላይ መስታወት አለን። እዚህ ጋር ደግሞ walk-in shower ያለ ሲሆን በጣም ሰፊ ነው። በዚህ በኩል ደግሞ የራሱ የሆነ የዚህ ክፍል የመናፈሻ ቦታ አለው ማለት ነው። ይህንን የመናፈሻ ቦታ እንደተለያዩ ነገሮች መጠቀም ይቻላል። እንደ birthday ማክበሪያ ቦታ ወይም ደግሞ indoor gym ማድረግ እንችላለን። በዚህ በኩልም በግ ማረጃ፣ ሌላም አስፈላጊ የሆኑ ነገሮችን መጨመር እንችላለን። አሁን ደግሞ ወደ ቤቱ ልመልሳችሁና የቀሩት ክፍሎች ምን እንደሚመስሉ እንመልከት። Junior master bedroom ኡን አይተን ጨርሰናል። አሁን ደግሞ ወደ ዋናው master bedroom ነው የምወስዳችሁ። ይህም master bedroom እንደምታዩት በጣም ሰፊ ነው። እዚህ ጋር ሁለት strip lighting ኦች አሉ። Junior master bedroom ጋር እንዳያችሁት ነው፣ ተመሳሳይ ነው። ግን ይሄ ክፍሉ በጣም ሰፊ ነው። የ lighting system ኡ ለየት ያለና በጣም የሚያምር ነው። በዚህ በኩል ሰፊ የሆነ balcony ያለን አሪፍ የመናፈሻ ቦታ ነው። አየርን ማግኘት እንችላለን። ክፍሉም በጣም እንዳያችሁት በጣም ሰፊ ነው። በዚህ በኩል ደግሞ በጣም የሚያምር የዚህ master bedroom ዋና walk-in closet እናገኛለን። እሱም ይህንን ይመስላል ማለት ነው። ይህ walk-in closet እንግዲህ በጣም አሪፍ የሆነ፣ በጣም ሰፊ፣ እዚህ ጋር island አለን። ከታች መሳቢያዎች አሉ፣ የተለያዩ መሳቢያዎች አሉ። በዚህ በኩል ስንመጣ ደግሞ ለሴቷ የ makeup area ቦታ አለ፣ ከላይ መስታወት አላት። በዚህ በኩል የሽቶ መደርደሪያ ቦታዎች ወይም watch ማሳያ ቦታዎች አሉ። በዚህ በኩልም ተጨማሪ መስታወት አለ። ልብስ መደርደሪያ በጣም ሰፊ ናቸው። ወደዚህ ስንመጣ ደግሞ ጃኬት ማስቀመጫ hanger ኦች፣ እዚህ ጋር የጫማ መደርደሪያ ቦታ፣ ይሄኛው የእሱ ካረግነው በተቃራኒ በኩል ደግሞ የእሷ የጫማ መደርደሪያ ቦታ አለ። መሀል ላይም ተጨማሪ የእቃ ማስቀመጫ ቦታዎች አሉ። በጣም ሰፊ የሆነና በጣም አሪፍ ነው። ምንም የሚጎል ነገር የለም እዚህ። ወደ ቀጣዩ ክፍል ስንገባ ደግሞ የዚህ master bedroom master bathroom እናገኛለን ማለት ነው። እዚህ ጋር walk-in shower አለ።
በዚህ በኩል ጃኩዚ፣ እዚህ ጋር ዋናውን የመታጠቢያ ቦታ እናገኛለን። በዚህ በኩል ደግሞ ይሄንን እብነበረድ እናገኛለን። ለክፍሉ በጣም ውበትን ሰጥቶታል። እዛ ጋር toilet እናገኛለን። ይህ እንደምታዩት ባለ ሁለት የመታጠቢያ ቦታ floating vanity ያለው፣ እዚህ ጋር ደግሞ የራሱ የሆነ መብራት ያለው መስታወት አለን ማለት ነው። በዚህኛው መስታወት በኩል አሪፍ የተፈጥሮ ብርሃን ይገባል። እዚህ ጋር እንዳልኳችሁ ጃኩዚ አለ። እንግዲህ በጣም ምቹ የሆነ፣ በጣም ሙሉ ነገር የተሟላለት፣ ደረጃውን በጠበቀ material የተሰራ ሰፊ የሆነ የመታጠቢያ ክፍል ነው ማለት ነው። እንግዲህ ይህ master bedroom እንዳያችሁት በጣም የሚያምር ነው። አሁን ደግሞ ወደ ሁለተኛው floor ወስዳችኋለሁ። ደረጃው እዚህ ጋር እናገኛለን። ፊት ለፊት በዚህ በኩል የመናፈሻ ቦታ አለ። አሪፍ የተፈጥሮ ብርሃንም ወደዚህ ቤት ያስገባልናል ማለት ነው። ይህንን ደረጃ ተጠቅመን ደግሞ ወደ ሁለተኛው floor እንሂድ። አሁን ሁለተኛው floor ላይ ደርሰናል። በዚህ በኩል የምናገኘው ሁለት የመኝታ ክፍል ሲሆን መሀል ላይ ደግሞ አንድ የመታጠቢያ ክፍል አለን። ወደዛ ሳሎን የምናገኝ ሲሆን እሱን ቀስ ብለን እናየዋለን። በዚህ በኩል የሚያምር የ green area ቦታ አለ። ለቤቱ በጣም አሪፍ የሆነ እይታ ሰጥቶታል። ወደዚህ ስንመጣ ደግሞ የዚህን floor የመጀመሪያውን የመኝታ ክፍል እናገኛለን። ይህ የምታዩት ክፍል የዚህ floor የመጀመሪያው መኝታ ክፍል ሲሆን እንደምታዩትም በጣም ሰፊ የሆነ፣ ለልጆች ምቹ የሆነ የራሱ የተሟላ የመታጠቢያ ክፍል አለው። በዚህ በኩል ደግሞ አሪፍ የመናፈሻ ቦታ አለው። እዚህ ጋር ደግሞ እንደምታዩት የራሱ የሆነ የልብስ መደርደሪያ ሳጥን አለው ማለት ነው። ወደዚህ ስንመጣ ደግሞ ይሄኛውን ክፍልና ያኛውን ክፍል የሚያገናኝ አሪፍ የሆነ balcony አለን። በዛ በኩልም መተን ማየት እንችላለን። ወደዚህ ስንመጣ ደግሞ ይህንን የዚህን የመኝታ ክፍል የተሟላ የመታጠቢያ ክፍል እናገኛለን ማለት ነው። እንደምታዩትም ዲዛይኑ የሚያምር፣ ምቹ ሆኖ የተሰራና ደረጃውን በጠበቀ material የተሰራ ነው። አሁን ከዚህ ክፍል ወጥተን ደግሞ ወደ ቀጣዩ ክፍል እንሄዳለን። ቀጣዩ ክፍል የሚሆነው ደግሞ ይሄኛው የመታጠቢያ ክፍል ይሆናል። ይህ የመታጠቢያ ክፍል ቀጥሎ ለምናየው የመኝታ ክፍል የመታጠቢያ ክፍል ሆኖ የሚያገለግል ሲሆን በጣም የሚያምርና አሪፍ የሆነ ክፍል ነው። ወደዚህ ስንመጣ ደግሞ የመጨረሻውን የመኝታ ክፍል እናገኛለን ማለት ነው። ይህ የመኝታ ክፍልም ከመጀመሪያ ቅድም ካያችሁት ጋር ሰፊ የሆነ ተመሳሳይ size ያላቸው፣ በዚህ በኩል የራሱ የሆነ የልብስ መደርደሪያ ሳጥን ያለው፣ በዚህ በኩል አሪፍ የተፈጥሮ ብርሃን የሚያስገባ lighting system ኡ በጣም የሚያምር ነው። በዚህ በኩል ደግሞ ቅድም ያልኳችሁን ሁለቱን ክፍሎች የሚያገናኝ የራሳቸው የሆነ የመናፈሻ ቦታ አላቸው ማለት ነው። ቀለል ያለ በጣም የሚያምር ታስቦበት የተሰራና አሪፍ የሆነ የመኝታ ክፍል ነው ማለት ነው። አሁን ደግሞ ወደ መጨረሻው ቦታ ወስዳችኋለሁ፣ ተከተሉኝ። ይህ ቦታ ከዚህ ሙሉ ቤቶች የተመቸኝ ቦታ ነው። ይህ ቦታ የ entertainment room ሲሆን እንዳለ እንደ ሁለተኛ ሳሎንም ማገልገል ይችላል። ይህ ቦታ open የሆነ ቦታ ነው። እንደ family room መጠቀም እንችላለን። በዚህኛው በር በኩል ስንሄድ ከዚህ ቀጥሎ ያለውን የ open kitchen የምናገኝ ሲሆን እሱም በዚህ በኩል ገብተን አሳያችኋለሁ። ወደዚህ ስንመጣ ደግሞ ይህ ቤት የራሱ የሆነ የመናፈሻ ቦታ አለው። እንደምታዩትም በጣም ሰፊ ነው። አሪፍ የሆነ የተፈጥሮ አየር አለ። አሪፍ የሆነ ብርሃንም ወደዚህ ክፍል ይገባልናል። መናፈሻ ክፍሉም እንዳያችሁት ነው። በዚህ በኩል ስንመጣ ደግሞ እዚህ ጋር አሪፍ የሆነ የእቃ መደርደሪያ shelf አለን። በዚህ በኩልም ተጨማሪ የተፈጥሮ ብርሃን የሚያስገቡ ሶስት መስታወቶች አሉ። በዚህ በኩል ደግሞ የደረጃውን ቦታ እናገኛለን ማለት ነው። አሁን ደግሞ ወደ ቀጣዩ ክፍል ስወስዳችሁ ይህ ክፍል ሁለተኛው ሳሎን ወይም ደግሞ ዋናው entertainment room መሆን ይችላል። እንደምታዩትም በጣም ሰፊ ነው። የመብራት አሰራራቸው በጣም ነው የሚያምረው። በዚህ በኩል አሪፍ የተፈጥሮ ብርሃን ይገባል። እዚህ ጋር ደግሞ ቅድም እንዳያችሁት አይነት ተመሳሳይ ዲዛይን ያለው የእቃ ማስቀመጫ shelf አለን። ወደዚህ ስንመጣ ደግሞ በዚህ በኩል በር ታገኙታላችሁ ያልኳችሁን የ open kitchen እናገኛለን ማለት ነው። በጣም ሰፊ ተደርጎ ነው የተሰራው። ለ entertainment አስቦ ነው የተሰራው። ስለዚህ በጣም በቂ የሆነ ቦታና ሙሉ ነገሮችን ያሟላ የ open kitchen ነው ማለት ነው። እዚህ ጋር ዋናውን island የምናገኝ ሲሆን በዚህ በኩል የእቃ ማጠቢያ ቦታ፣ ከታች የእቃ መደርደሪያ፣ እዛ ጋር ማይክሮዌቭ ማድረግ እንችላለን። ከላይ የእቃ ማስቀመጫ ቦታዎች አሉ። በዚህ በኩልም ተጨማሪ የእቃ ማስቀመጫዎች አሉ። እንግዲህ እንዳያችሁትም በጣም የሚያምር ቤት ነው። በጣም አስገራሚ ነው። ታስቦበት የተሰራ ዲዛይኑ በጣም የሚያምር ነው። እንግዲህ ይህንን ቤት መግዛት ለምትፈልጉ ይህ ቤት በገበያ ላይ ለሽያጭ የቀረበ ሲሆን ዋጋውን ከታች እንደጻፍኩላችሁ ማየት ትችላላችሁ። ተጨማሪ information description ላይ ያስቀምጥላችኋለሁ። ማናገር ለምትፈልጉም ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። እንግዲህ ይህ ቪዲዮ ከተመቻችሁና ሌላም እንደዚህ አይነት ቪዲዮዎች እንድሰራ ከፈለጋችሁ like፣ share፣ subscribe ማድረጋችሁን አትርሱ። በሌላም ቪዲዮ እስከምንገናኝ ድረስ ቻው።